Hello, hi፣ እንዴት ናችሁ? ዛሬ በሌላ ስራ ተገናኝተናል። ዛሬ ደግሞ የማቀርብላችሁ ምን መሰላችሁ? ጥቅል ጎመን በስጋ ነው። ምን ምን እንደሚያስፈልገን እዚህ ጋር ያሉ ነገሮች አሉ፣ ገልጻለሁ። ምን ምን አለ የመሰላችሁ? ጥቅል ጎመን አለኝ የተከተፈ በደንብ የታጠበ፣ ቀይ ሽንኩርት አለኝ፣ እዚህ ጋር ጅንጅብል አለኝ፣ እዚህ ጋር ነጭ ሽንኩርት አለኝ፣ እዚህ ጋር የተከተፈ ስጋ አለኝ፣ እዚህ ጋር ቃሪያ አለኝ፣ እዚህ ጋር እርድ አለኝ። እነዚህ ናቸው ለዛሬ ስራዬ የምጠቀመው። አሁን ወደ አሰራሩ እንሄዳለን። እሺ ይኸውላችሁ መጥበሻዬን ጥጃለሁ። መጥበሻ ዘይት አድርጌያለሁ። አሁን ምንድን ነው የምንጀምረው? ከስጋው ነው የምንጀምረው። መጀመሪያ ስጋችንን ነው የምንጠብሰው ማለት ነው። ለምንድን ነው? የበሬ ስለሆነ የምጠቀመው ስጋዬን ጠብሳለሁ። የበግ ቢሆን ችግር የለም ቶሎ ይበስላል። የበሬ ቶሎ ስለማይበስል መጀመሪያ ስጋዬን እጠብሳለሁ ማለት ነው። 5-6 ደቂቃ ይፈጃል። ከዛ ቀጣዩን ደግሞ ሌላውን ስራ አብረን እናያለን። እሺ ይኸውላችሁ ስጋዬ እየተጠበሰ ነው። በነገራችን ላይ እንደ ስጋችሁ ይለያል። ስጋችሁ በጣም ጠንካራ ከሆነ ውሃ ጨምራችሁ ማብሰል ትችላላችሁ። ማለት ስጋችሁ በደንብ soft እንዲሆንላችሁ ማለት ነው። እኔ ግን አሪፍ ስጋ ስለሆነ አልጨምርም። ምን አደርጋለሁ መሰላችሁ? ያሉኝን እጨምራለሁ። 4-5 ደቂቃ እነሱን በደንብ አድርጌ እጠብሳለሁ። ከዛ ቀጣዩን አብረን እናያለን ማለት ነው። ሽንኩርቱን፣ ዝንጅብሉን፣ ነጭ ሽንኩርቱን፣ ጨውን ጨምራለሁ። ከዛ እነዚህ ለ4-ለ5 ደቂቃ በደንብ ጠብሳለሁ። እሳቴን ከፍ አድርጌ ከዛ ቀጥለን እናያለን ማለት ነው ሌሎቹ። እሺ ይኸውላችሁ ስጋዬ ሽንኩርቱ ተጠብሷል። ሌሎቹም አብረው ተጠብሰዋል። ምንድነው የምንጨምረው? እርዳችንን እንጨምራለን። እርዳችንን በደንብ እናዋህዳለን። በደንብ እንደዚህ እንጠብሳለን። ከዛ ምን እንጨምራለን? ጥቅል ጎመናችንን እንጨምራለን። ከዛ ጥቅል ጎመናችንን ለ5 ለ6 ደቂቃ በደንብ እንጠብሳለን። እሳታችንን ከፍ እናደርጋለን። ክዳን ያስፈልገዋል። ክዳኑን ከድናችሁ በደንብ ጥበሱ። እሺ ይኸውላችሁ ተመልካቾቼ፣ wow አያችሁ እንዴት እንዳማረ! በጣም ቆንጆ ምርጥ ጥብስ ሆኖ ይኸውላችሁ ከ cabbage ኡ ጋር በጣም አሪፍ ሆኗል። ምን ጨምራለሁ መሰላችሁ? ቃሪያችንን እንጨምራለን። ቃሪያችንን እናዋህዳለን። ከዛ በኋላ ምን እናደርጋለን መሰላችሁ? ጋዛችንን እናጠፋለን። በሌላ ቪዲዮ እስከምንገናኝ የዛሬ ይሄ ነበረ ጥቅል ጎመን በስጋ። በጣም አሪፍ ስራ ነው፣ ትወዱታላችሁ። ሰርታችሁ ተመገቡ፣ ሞክሩት ባካችሁ። በሌላ ቪዲዮ እስከምንገናኝ ቻው።